በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ይላል የእግዚአብሔር ቃል። እንኳን አደረሳችሁ። እንደምን አላችሁ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይህ ዓመት የተሰጠን ሙሉ ዓመት የሰላም፣ የረፍት፣ የስኬት፣ የመከናወን ዘመን እንዲሆንላችሁ በጣም በጣም እመኝላችኋለሁ። ይህ Impact Mom ነው። Impact Mom ለመላው ኢትዮጵያውያን እንደዚሁም ኤርትራውያን ባሉበት ቦታ ሁሉ ሰላምና ጤና፣ እረፍት፣ መከናወን፣ ደስታ እንዲሆንላችሁ ደግሞ ደጋግሞ ይመኛል። እንዴት አላችሁ? ሰላም ናችሁ ወይ? አዲስ ዓመት እንዴት ነው? ጉድ ጉድ እያላችሁ በጣም ከቤተሰብ ጋር ከዘመድ ጋር እያሳለፋችሁ እንደሆነ አስባለሁ። እንግዲህ እኔም ደግሞ ቤተሰቦቼን ማየት ስላለብኝ ነው ወደ እናንተ ዛሬ የመጣሁት። እንደምታውቁት 2016 በዚህ ሁኔታ ተከናውኗል። ለሁላችንም 2016 ከበድ ያለ ዘመን እንደነበር አስባለሁ። ምናልባት በግል እንደ ግል ከጠየቃችሁኝ በግል ብዙ ስኬቶች ያሳለፍንበት ነበረ። እኔም ደግሞ ብዙ መከናወን ያደረግኩበት አመት ነበረ። እንደው በጣም ደስ እያለኝ ያሳለፍኩት አመት ነው በግሌ እና ጥሩ መከናወን ነበረ። እንደዚህ እንደ ግል እግዚአብሔር በቤት ባርኮን ቤት ግንባታ ጀምረን አሁን እንደውም ለአዲስ ዓመት ልንገባው እየተዘጋጀን ነበረ፣ ግን አልተሳካልንም። ሆኖ በዚህ በመስከረም ወር ነው፣ በመስከረም መጀመሪያዎች አካባቢ ነው የምንገባው። ይሄ እንደ ግል ትልልቅ ስኬቶች በህይወቴ የነበሩበት ነው። ምናልባት እግዚአብሔር ፈቅዶ ብንኖር ይህንንም ላሳያችሁ ሞክራለሁ። እንደ ሀገራችን ደግሞ ብዙ ከባባድ ነገሮችን አሳልፈናል። በሀገራችን የነበረው challenge የዛሬ ዓመት ይቀልልናል ብለን ያልነው በተለያየ መንገድ ቻሌንጁ ቀጥሎ ያሳለፍንበት ጊዜ ነበር። የቤተሰቦች አንድ በከባድ ሁኔታ ማለፍ ነበረ። ብዙ ከባባድ ነገሮች ነበሩ። በጣም ይሄ ሁላችን የምናስታውሰው ነው። ከዚህም ባለፈ car accident ም በጣም ገኖ ያየሁበት ዘመን ነው። በጣም በሚያሳዝን ሁኔታ እኔ እንኳ ሁለት የጓደኛዬን ታናሽ ወንድም ከነባለቤቱ በ car accident ያጣንበት መራር ሀዘንን ያስተናገድንበት ጊዜ ነበረ። 2016 እንደ ሀገር እንደ society በጣም ከባድ ጊዜ እንዳሳለፍን አስባለሁ። ሆኖም ግን በዚህ ሁሉ ዛሬን ማየታችን ከእግዚአብሔር ምሕረትና ቸርነት እየተነሳ እንደሆነ አስባለሁ። ሰው ወጥቶ መመለስ በጣም ዋዛ በሆነበት፣ እንደዚሁም ደግሞ ሰው ታሞ መዳን፣ ሰው ታሞ ከሐኪም ቤት መመለስ እንደዚሁ የማይታሰብ በሆነበት ዘመን ብዙ ጊዜ ሐኪም ቤት ሄደን በሰላም ተመልሰናል። ብዙ ጊዜ ታመን ተነስተናል እና ብዙ ነገሮች ደግሞ እግዚአብሔር አሳልፎ የሰጠን የጠበቀን ልጆቻችንን የጠበቀ ልጆቻችን በተለያየ መንገድ በዚህ ክረምት ከባድ ነበረ። ክረምቱ በተለያየ መንገድ እንግዲህ ሲሄዱ ነበር፣ ስፖርት ቤት ሲሄዱ ነበር፣ ቤተ እምነቶች ሲሄዱ ነበር። ነገር ግን እግዚአብሔር ጠብቆ ለዚህ አድርሶናል። ስለዚህ ከደረሰብን ይልቅ የደረሰልን እግዚአብሔር ትልቅ ትልቅ ነው። ዛሬም ደግሞ በቸርነቱ ዓመታትን የሚያቀዳጅ እሱ ብቻ ነው። ማንም ካለ እግዚአብሔር ፈቃድ ተድላን ደስ ብሎት የበላ ተድላን ያየ የለም ይላል። ስለዚህ ሁላችንም እዚህ ላይ የሆነው በእግዚአብሔር ፈቃድ ነው። ይህንን አስበን አንዳች ከፀጉራችን መጨመር መቀነስም እንደማንችል አስበን በዚህ challenge የምናልፍ ሰዎች ይህንን አዲስ ዓመት በተዝናና ሁኔታ በሰላማዊ መንገድ በመጽናናት እንድንቀበለው እንደ Impact Mom በቻናሌ እንድንቀበለው አደራላችኋለሁ ውድ family ዎቼ። ምክንያቱም ራሳችንን ልባችንን release ካላደረግን በህይወታችን በሚያጋጥሙን challenge ተተብትበን በሀዘንና በትካዜ ህይወታችንን ለመግፋት ስንፈልግ ለእግዚአብሔር እድል ካልሰጠነው ይሄ የመጣብን ችግር በጣም አደገኛና ጨካኝ ስለሆነ ከባድ ነው ለእኛ የሚሆነው። ነገር ግን ለመጽናናት ለሰላም ልባችንን ከፍተን ያለፈውን እየረሳን መጽሐፍ እንደሚል የኋላዬን እየረሳው የፊቴን ለመያዝ ዘረጋለሁ እንደሚል እንደዛው እየተዘረጋን መልካም ነገሮችን ለመያዝ ደግሞ አምላካችን ታማኝ ነው፣ ያሳልፈናል፣ ልጆቻችንን ያሳልፋል። ስለዚህ በዚህ መንፈስ ይህንን ዘመን እንድንቆጣጠር በመንፈስ ነቃ ብለን፣ በህይወታችን ነቃ ብለን discern አድርገን ከኛ በሆነ ነገር እንዳንታለል፣ ከኛ በሆነ መዘናጋት ችግር ውስጥ እንዳንወድቅ በተለያየ መንገድ እግዚአብሔር ቀኖችን ሰጥቶናል። ዓመትን ሙሉ ፓኬጅ ሰጥቶናል። ስለዚህ በዚህ ፓኬጅ በዚህ ዓመት መከናወን እንዲኖርልን በሙሉ readiness ራሳችንን እንድናሰለጥን አደራ እላለሁኝ። ስለዚህ ዛሬ የመጣሁት በዚህ አጋጣሚ ይህንን ላውጅ ነው። ለቤተሰቦቼ፣ ለ Impact Mom ቤተሰቦች መልካም አዲስ ዓመት እመኝላችኋለሁ። እንደዚሁም የስኬት ዓመት፣ የመከናወን ዓመት፣ ልጆቻችሁ ስኬታማ የሚሆኑበት ዓመት፣ ውጤታማ የሚሆኑበት ዓመት፣ ሰርታችሁ የምትባረኩበት ዓመት፣ ወጥታችሁ በሰላም የምትገቡበት ዓመት እንዲሆንላችሁ እመኝላችኋለሁ። እንደዚሁም ደግሞ ዋጋ ከፍላችሁ ዋጋችሁ በከንቱ የማይቀርበት ዓመት፣ ሞገስ የምታገኙበት ዓመት፣ በአምላካችሁ የምትታሰቡበት ዓመት፣ የረፍት ዓመት፣ የሰላም ዓመት፣ የደስታ ዓመት እንዲሆንላችሁ በሙሉ ልቤ እመርቃችኋለሁ። ምክንያቱም አብረን ይህንን ዘመን አብረን ተሻግረናል፣ አብረን ሂደናል እንደምታውቁት። ስለዚህ በዚህ ባለፈው ዓመት እንደ ግል ብዙ ስኬቶች፣ በዚህ ቻናልም ደግሞ ባለፈው ቻናሌም እንደነገርኳችሁ በዓመቱ አጋማሽ በየካቲት አካባቢ የ YouTube partnership ሆኖ እንዲቀጥል የሆነበት ዓመት ነው። ስለዚህ እናንተ ቤተሰቦቼ ናችሁ። መልካም ምኞት መመኘት ግዴታዬ ብቻ ሳይሆን የሚገባችሁ ነው። ስለዚህ ዛሬ የምመኝላችኋለሁ የእናንተን ሐዘን የእናንተን ለቅሶ እግዚአብሔር እንዲከለክል፣ ዓይናችሁን ከእንባ እንዲከለክል፣ ነፍሳችሁን ከሞት ዓይናችሁን ከእንባ እንዲከለክል፣ በሄዳችሁበት ሁሉ ስኬት እንዲያጋጥማችሁ፣ challenge ኦች ከህይወታችሁ ዘወር እንዲሉ፣ እንደዚሁም ደግሞ መከናወንና በረከት ሳትጠሩት ወደ ቤታችሁ ፈጥኖ እንዲመጣ፣ የልጆቻችሁ ጤና የተጠበቀ እንዲሆን፣ የልጆቻችሁ ሰላም የተጠበቀ እንዲሆን፣ በክፉ የሚያያችሁ በኢየሱስ ክርስቶስ ስም እንዳይኖር እጸልያለሁ። ይህንን በሙሉ ልቤ እመኝላችኋለሁ። ጨለማ በእናንተ ላይ የሚመክር ስራው እንዲፈርስ፣ እንደዚሁም ደግሞ በአንድ አቅጣጫ የመጣባችሁ መጽሐፍ እንደሚል በሰባት አቅጣጫ እንዲበተን፣ ሟርተኛ ከሰፈራችሁ የበነነ እንዲሆን፣ ሟርተኛ በሕይወት እንዲኖር አትፍቀድለት ይላልና በሕይወት በእናንተ ሰፈር እንዳይኖር፣ ልጆቻችሁን የሚያውክ፣ በሌሊት የሚያውክ፣ በቀን የሚያውክ እንዳይኖር፣ የልጆቻችሁ ስኬት፣ ሰላም በእግዚአብሔር እጅ እንዲሆን እመኝላችኋለሁ። እንግዲህ ብዙ በረከቶች ሁሉ እንዲያጋጥሟችሁ እመኝላችኋለሁ። ሁሉንም የበረከት አይነቶች በዚህ በጠራኋቸው እንዲካተቱ ምኞቴ ጸሎቴ ነው። በጣም ነው የምወዳችሁ። አዲስ ዓመት ነው እና ዘና እያልን በዓልን እንድናሳልፍ እፈልጋለሁ። ስለዚህ አንድ ዝማሬ እዘምራለሁ። ድምፅ ስላለኝ ሳይሆን ደስ ስላለኝ ነው የምዘምር። ደስ ያለው ይዘምር ስለሚል ዛሬ ይሄን ዓመት በደስታ መቀበል ስለምፈልግ፣ እናንተም በደስታ እንድትቀበሉልኝ ስለምወድ በዚህ መንፈስ እንድታዳምጡኝ አደራ እላለሁ። እዘምራለሁ። ተራራው ከፊቴ እንደ ሰም ቀለጠ፣ ምስጋናዬ ቃልህ ሲመጣ ጫካው ተገለጠ፣ ምስጋናዬ እግሮቼም ጸኑልኝ እንደ ዋላ እግር፣ ምስጋናዬ ረዳት ሆነኸኛል አምላኬ ክበር፣ ምስጋናዬ ልሰዋ የምስጋናን መዝሙር ሆነኝ አይቻለሁ አባት ላክብር እኔ ደጋግሜ ከፍ በል ላዚም ፊት ቆሜ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባት፣ ላክብር እኔ ደጋግሜ፣ ከፍ በል ላዚም ፊት ቆሜ። አቤቱ ተደንቅ ያለሁኝና ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና።